የጸጉሬን ፊት የፊቴን ጸጉር ከሚያነሱ ሰዎች መካከል ነኝ። So unpack እናድርገውና ሌትስ ሪሙቭ ዲስ ሄር። ፊቴ ላይ ያለውን ሜካፕ አንስቼዋለሁ። Coconut oil ነው የምጠቀመው easy እንዲያደርገው ለማንሳት። ብዙ ጊዜ የማደርገው ሳነሳ ብጉር ይቀንስልኛል። ለዛ ነው እንጂ የዛን ያህል ፊቴ ላይ ጸጉር የለውም። ለምን እንደማደርገው ልንገራችሁ። ከጀመርኩኝ like አመት ምናምን አልፎኛል እና አንዳንዴ በ2 በ3 ወርም ላደርገው እችላለሁ። Mainly dead skin ያለውን ምናምን ለማንሳት ያህል ነው እንጂ and I've got like በጣም dry skin፣ እንደ ቀጭ በጣም ሲደርቅ ማለት ነው፣ እና እሱን እሱን ለማንሳት easily ይቀላል። So መጀመሪያ ላይ ከማድረጌ በፊት አሁን ከአንዴ ካነሳሁትኝ በኋላ በጣም በዝቶ ቢወጣስ? ግን ጸጉራችሁ ከሚያድገው በላይ አድጎ የሚወጣ የሌላችሁን ያህል ጸጉር አያድግም። ሁለተኛው ደግሞ ፊቴን የበለጠ sensitive እንዲሆን አያደርገውም ወይ ነበር። እሱም ቀን ላይ ወይም ጠዋት ላይ ሪሙቭ አታድርጉ። ምክንያቱም skin ኣችሁ በጣም sensitive ስለሚሆን ፀሐይ ላይ ምናምን ስትሆኑ የበለጠ damage ያደርገዋል። ስለዚህ ማታ ማታ ነው የሚደረገው። So እሱ prevent ያደርገዋል ማለት ነው። Dead skin የሚያስቸግራችሁ ሰዎች ምናምን ካላችሁ I don't know, try it again። Beauty expert አይደለሁም። እኔ ከማደርጋቸው ወይም ደግሞ እኔ ካየኋቸው ነው የምነግራችሁ። So do your own research፣ ራሳችሁ check አድርጉ መጀመሪያ። So don't just take my word for it። ወይም ደግሞ ከሚያውቁ ከኔ የተሻለ እውቀት ካላቸው ጠይቁ። ጸጉራችሁ በዝቶ ወይም ደግሞ ሻክሮ እንዲያድግ የሚያደርገው ስታደርጉ ወደ ላይ የምታደርጉት ከሆነ፣ because የሚያድገው ጸጉራችን ወደታች ነው። ጸጉራችሁ በሚያድግበት direction አድርጉት። ቅንድቤን ነክቼው ነበረ ለትንሽ ያለኝ dead skin ማለት simply። ሌላኛው benefit ኡ ደግሞ ሜካፕ ስትቀቡ እንዴት ሜካፓችሁ nicely set እንደሚያደርግ shave ካደረጋችሁት በኋላ so nice። አሁን ሌላ ቆዳችሁ ብጉር ምናምን እንዲኖርባችሁ የሚያደርገው የምትጠቀሙት አዲስ ካልሆነ ወይ ከዚህ በፊት የተጠቀማችሁበትን ድጋሚ የምታደርጉት ከሆነ definitely ቆዳችሁ react ያደርጋል። ምክንያቱም የተለያዩ ባክቴሪያዎች ምናምን ይኖረዋል። So አንዴ ብትጠቀሙት አሪፍ ነው። እኔ ያለውን oil ዘነሰዋለሁ። Yeah, ሞክሩትና ንገሩኝ። የምታደርጉትም ከሆነ ደግሞ እኔም አላደርገው እናንተ የምታደርጉት tip ካለ share አድርጉኝ። So በሚቀጥለው ቪዲዮ እስከማገኛችሁ ድረስ bye፣ ደህና ደሩ።